ሰላምና ጤና ለዩቲዩብ ቤተሰቦች የተመኘው ዶክተር ዳዊት ነኝ፣ የስርዓተ ጾታ expert። ዛሬም በሌላ ቪዲዮ ተገናኝተናል። የምንወያይበትም ርዕስ አንድን ሴት በ5 ደቂቃ ውስጥ እንዴት በስሜት ማርካት እንደሚቻል አንድ በአንድ የምንወያይ ይሆናል። ስለዚህም እስከ ቪዲዮ መጨረሻ አብራችሁ እንድትቆዩ ጋበዝኩኝ። ለቻናል አዲስ የሆናችሁ subscribe እና ደውል ምልክቱን ብትጫኑ አብዝታችሁ ታተርፋላችሁ። እንግዲህ በሳይኮሎጂው እንደተቀመጠው ሴቶች ከወንዶች በበለጠ ቅድመ ግብረ ስጋ ግንኙነት ወይም pre-sexual intercourse ቶሎ እንዲጨርሱና የግብረ ስጋ ግንኙነቱን እንዲያጣጥሙ ያደርጋቸዋል። ይህንንም ለማድረግ የመጀመሪያው ወሲቡን በንግግርና ስሜት ቀስቃሽ በሆኑ ቃላቶች መጀመርና ምን ያህል ውብ እና ቆንጆ እንደሆነች በሹክሹክታ ጭምር ጆሮ አካባቢ ጠጋ እያልክ መንገር አለብህ። ያ በቀላሉ ስሜቷን ጣራ እንዲነካ ያደርጋል። እናም ለግብረ ስጋ ግንኙነቱ ዝግጁ ትሆናለች። ከዛም አለፍ ብለህ የተለያዩ የሰውነት ክፍሎቿን እንደ ጡት፣ አንገት አካባቢ ማሻሸት፣ መነካካት፣ መሳም ይኖርብሃል። አክለህም የተለያዩ ስሜት ቀስቃሽ የሆኑ ቃላቶችን ቀደም ብዬ እንዳነሳው መንገር ይኖርብሃል። በእነዚህ በሁለቱ ስሜቷን በደንብ ካነሳሳኸው በኋላ ወደ ብልት መሄድ ይኖርብሃል። በተለምዶ በእንግሊዝኛው clitoris ወይም ደግሞ በአማርኛ ቂንጥር የሚባለው አካባቢ የብልቷን ክፍል በደንብ እንደ ማሳጅ በማድረግ በስሜት ዓለም እንድትቀስፍ ማድረግ ትችላለህ። በሙያ ልምድ ካጋጠመኝ የብዙ ጥንዶች የወሲብ አለመጣጣም ዋነኛው መንስኤ የወንዶች ችኮላ ነው። ማለትም ግብረ ስጋ ግንኙነት ማድረግ ከተጀመረበት ሰዓት ጀምሮ በፍጥነት ወደ ብልት በመሮጥ ቶሎ መጨረስ ሲሆን አብዛኛው ሴቶች ይህንን ፈጽሞ ይጠሉታል። ሌላው ትዕግስት ሲሆን ይህም የሚረዳው ግብረ ስጋ ግንኙነቱ ሁለቱንም አካል ያማከለ የተረጋጋና ውጤቱ ያማረ እንዲሆን ስለሚያስችል ነው። ቀደም ብዬ እንዳነሳው ሴቶች ከሚቸኩል ወንድ ይልቅ cool የሆነ፣ የተረጋጋ፣ ረጋ ያለ፣ የሚያደርገውን የሚያውቅ ወንድ ይስባቸዋል። እናም ይህንን ብትከተል አብዝተህ ታተርፋለህ ማለት ነው። በመጨረሻም እንደ ሙያዊ ምክር አስቀምጬ ማለፍ የምፈልገው በግብረ ስጋ ግንኙነት ወቅት ተገቢውን ጥንቃቄና ኮንዶም የመሳሰሉትን በመጠቀም ራሳችሁን ከተለያየ ተዛማጅና ጎጂ በሽታዎች ታደጉ እያልኩኝ በዚህ አበቃው። በሌላ ቪዲዮ እስከምንገናኝ መልካም ጊዜ።